ሰላም የተከበራችሁ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ official YouTube ገጻችንን subscribe ያደረጋችሁና የደወል ምልክቷን እየተጫናችሁ ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ፕሮግራሞቻችንንም ደግሞ like እንድታደርጉና በጉዳዮቹ ዙሪያ ሀሳቦቻችሁን እንድታጋሩን እንጋብዛለን። ዛሬ ደግሞ ለእናንተ ለአድማጮቻችን አንድ ጉዳይ ይዘንላችሁ ቀርበናል። ከቼልሲ እግር ኳስ ክለብ ጋር አያይዘን ያቀረብንላችሁ ፕሮግራም ነበር። ዛሬም ደግሞ ከቼልሲ እግር ኳስ ክለብ ጋር አያይዘን እንግዲህ አንድ ጉዳይ እንመለከታለን። ምናልባት ለየት ያለ ነገር ይመስለኛል። እንግዲህ ቼልሲ እግር ኳስ ክለብ የማሊያ ላይ ስፖንሰር ከሌላቸው ጥቂት professional እግር ኳስ ክለቦች መካከል አንዱ ነው። ለምንድን ነው የቼልሲ እግር ኳስ ክለብ የማሊያ ላይ ስፖንሰር የሌለው? ምክንያቱ ምንድን ነው? ስፖንሰር አጥቶ ነው ወይስ ደግሞ ሌላ ከጀርባው የማይታወቅ ጉዳይ አለ የሚለው ብዙዎቹን የሚያነጋግር ጉዳይ ነው። ይህንን ጉዳይ እንመለከተዋለን። አጠር ያሉ ሀሳቦችን እናነሳለን። እናንተም ደግሞ ከኛ ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ ቼልሲ እግር ኳስ ክለብ በተለይም በዘመናት ምርጥ ማሊያዎች እናም ደግሞ የማሊያ ላይ ስፖንሰሮች ከነበሯቸው ቡድኖች መካከል የሚጠቀስ ነው። ሳምሰንግ ሞባይልን ብዙዎቻችን እናስታውሰዋለን። ያ በርካታ ዋንጫዎችን ያሳካው የቼልሲ እግር ኳስ ክለብ የማሊያ ላይ ስፖንሰር ነበር። ለማሊያ ላይ ስፖንሰር ክለቦች በራሳቸው የሚከፈላቸው ክፍያዎች አሉ። አንድ ተቋም የተቋሙን ስም ማሊያው ላይ ሲያሰፍር ምናልባት የረጅም ጊዜ ኮንትራት ሊሆን ይችላል። ከዛም ውጪ ደግሞ የሚያገኘው የገንዘብ ተከፋይነት ጥቅምም አለው። ስለዚህ ያ በጣም ትልቅ የሚባል ክፍያ ነው የሚሆነው ለክለቦች በአመት ከሚያገኟቸው ከስታዲየም፣ ከተጫዋቾች ዝውውር፣ ከሌሎችም ከሚያገኟቸው የተለያዩ ክፍያዎች ይህንኛውም ደግሞ የሚጠቀስ ነው። ከሳምሰንግ ሞባይል በኋላ ደግሞ በቼልሲ በኩል ዮኮሃማ ታየር ወይም ደግሞ ዮኮሃማ ጎማ የጃፓን ተቋም እንደሆነ ይታወቃል። በ1917 የተመሰረተ በቼልሲ እግር ኳስ ክለብ የማሊያ ላይ ስፖንሰር ሆኖ ተመልክተነዋል። እንግዲህ ቼልሲዎች ከዛ በኋላ በነበሩት ጊዜያት ላይ በማሊያ ላይ ስፖንሰር ደግሞ ትንሽ ውጣ ውረድ የገጠማቸውን ጊዜያቶች እናስታውሳለን። ዘንድሮ እንግዲህ ለሁለተኛ ተከታታይ ዓመት ነው ያለምንም የማሊያ ላይ ስፖንሰር የውድድር ዓመቱን እየጀመሩ የሚገኙት። የአምስት ጊዜ ፕሪሚየር ሊግ ሻምፒዮኖቹ በተለይም የቀድሞ የክለቡ ኃላፊ ወይም ባለቤት የነበሩት ሮማን አብራሞቪች ክለቡን ሸጠው ከወጡ በኋላ በብዙ ነገሮች struggle ሲያደርግ እንደነበር ተመልክተናል። እንግዲህ ከነዛ ሁሉ ጊዜያቶች በኋላ ደግሞ ክለቡ አሁንም በገንዘብ ጉዳይ ላይ በተለያዩ ነገሮች struggle የሚያደርግባቸው አንዳንድ ጉዳዮች እንዳሉም የተለያዩ መረጃዎች ይጠቁማሉ። እንግዲህ 120 ሚሊየን ፓውንድ የሚያስገኝለት የነበረው ለቼልሲ፣ ከዛም ባሻገር ደግሞ የተለያዩ ጥቅማ ጥቅሞቹ ከገንዘብ ጋር ተያይዞ ይነሱለት ነበር። የቴሌኮሙኒኬሽን ተቋም ነበር። ማሊያው ላይ ብዙዎቻችሁ ታስታውሳላችሁ Three የሚል ምልክትን ይጠቀም ነበር። Three የሚለው እንግዲህ አንድ የቴክኖሎጂ ተቋም እንደሆነ ይታወቃል። እሱ ነበረ የቼልሲ የማሊያ ላይ ስፖንሰር ሆኖ ለሆኑ ጊዜያት መቆየት የቻለው። ከ2020 እስከ 2023 መቆየት ችሎ ነበር። እንግዲህ እነሱ ውላቸውን ከጨረሱና ውላቸውን አገባደው ከቼልሲ ጋር ያላቸውን የ sponsorship ውል ካጠናቀቁ በኋላ ቼልሲዎች የማሊያ ላይ ስፖንሰር ለማግኘት አልቻሉም። በባለፈው ዓመት የመጀመሪያዎቹን ሰባት ጨዋታዎች ያለ ማሊያ ላይ ስፖንሰር ነበር ማከናወን የቻሉት። እንደውም ክለቦች የ squad ፎቶ ሲነሱ ቼልሲዎች ግን የስፖንሰር ነገር ገና ስላለየለት ፎቶ የተነሱትም ስፖንሰር ካገኙ በኋላ ነበር። ከሰባት ጨዋታዎች በኋላ ኢንፊኒት አትሌት ከተሰኘው የስፖርት ቴክኖሎጂ ተቋም ጋር ተስማምተው በማሊያ ላይ ስፖንሰርነት፣ ኢንፊኒት አትሌት የአሜሪካ የስፖርት የ data ቴክኖሎጂ ነው። እንግዲህ የቼልሲ ማሊያ ላይ ስፖንሰር ሆኖ የተመለከትንበት ጊዜ ነበር። የውድድር ዓመቱ ከተጠናቀቀ በኋላ ግን በተለይ አይኒውስ እንደገለጸው ከሆነ የማሊያ ላይ ስፖንሰሩ ኮንትራቱን እንዳቋረጠ ወይም ደግሞ ውሉን እንደጨረሰና ምናልባት ቼልሲ ለአውሮፓ ሻምፒዮንስ ሊግ ውድድር የሚያልፍ ከሆነ ይሄንኛው ተቋም ማለትም ኢንፊኒት አትሌት የማሊያ ስፖንሰር ሆኖ ለረጅም ጊዜ የሚያቆየውን ውል ከቼልሲ ጋር መፈራረም እንደሚያስችለው። እንደውም ይህ ብቻ አይደለም፣ አርሰናል ከኤምሬትስ አየር መንገድ እንዲሁም ደግሞ ማንቸስተር ሲቲ ከኤቲሃድ አየር መንገድ ከሚያገኙት የማሊያ ላይ የስፖንሰር ገቢ በተሻለ መንገድ ገቢ የሚያስገኝለት ውል ለመፈራረም ዝግጁ ነው። ያም የሆነው ግን የአውሮፓ ሻምፒዮንስ ሊግን ቼልሲ መቀላቀል ሲችል ነው የሚል መረጃን ይዘው ወጥተዋል። እንግዲህ ቼልሲዎች ደግሞ በባለፈው ዓመት እንደምታውቁት ስድስተኛ ደረጃን ይዘው አጠናቀዋል። የሻምፒዮንስ ሊግ ቦታን ማግኘት አልቻሉም። በዩሮፓ ሊግ አይሳተፉም፣ በኮንፈረንስ ሊግ ላይ ነው የሚሳተፉት። ስለዚህ የክለቡን brand በተወሰነ መንገድ የሚቀንሰው እንደሆነ ይነገራል። እና እንደውም ከሪያዳ አየር መንገድም ጋር በተመሳሳይ የ sponsorship ስምምነት ማድረግ የሚችሉበት አጋጣሚ ቢኖርም፣ ነገር ግን ይህ የሳውዲ አረቢያ public የኢንቨስትመንት ተቋም የአየር መንገድ ነው። ይህንኛውም ደግሞ የአውሮፓ ሻምፒዮንስ ሊግ ተሳታፊ ቼልሲ ባለመሆኑ ምክንያት የቀረ ነገር እንደሆነ መረጃዎቹ ያትታሉ። እንግዲህ ቼልሲ ከ streaming platform ከሆነው ከፓራማውንት ፕላስ ጋርም የ sponsorship የማሊያ ላይ ስፖንሰር ለማግኘት አማራጭ የነበሯቸው ቢሆንም፣ ነገር ግን ይህ በፕሪሚየር ሊጉ ሕግ መሰረት ሳይሆን የቀረ ወይም ደግሞ block የተደረገ ጉዳይ ሆኗል። ይህ ደግሞ እንደ ትልቅ ምክንያት ተደርጎ የሚነሳው ፕሪሚየር ሊግ የራሱን የ broadcast እግር ኳስ ጨዋታዎችን የሚያስተላልፉ ተቋማት አሉት። ስለዚህ የፓራማውንት ፕላስን አርማ በማሊያ ላይ መጠቀም ከእነዚህ ሁኔታዎች ጋር ሊጋጭ ስለሚችል ያንን ነገር ደግሞ የቀረበት ሁኔታ አለ ማለት ነው። ፓራማውንት ፕላስ ደግሞ ከሲቢኤስ ስፖርት እና እንዲሁም ደግሞ ከሌሎች የፕሪሚየር ሊግ አስተላላፊ ተቋማት ጋር rival ተቃራኒ እንደሆነ ይታወቃል። ሲቢኤስ ስፖርት እና ሌሎቹ የእንግሊዝ ፕሪሚየር ሊግን በደንብ የሚያስተላልፉ ተቋማት እንደሆኑ ይታወቃል። ስለዚህ በዛ ምክንያት ይሄ ነገር ሳይሳካ ቀርቷል ማለት ነው። ከዛ ውጭ ደግሞ Stake.com የተሰኘ የኦንላይን አቋማሪ ድርጅትም ደግሞ የቼልሲ ስፖንሰር የማሊያ ላይ ስፖንሰር ሊሆኑ ከሚችሉ ስፖንሰሮች መካከል አንደኛውና ተጠቃሹ ነበር። ነገር ግን ፕሪሚየር ሊጉ አሁን ላይ ባለው ሁኔታ የ betting ወይም ደግሞ የእግር ኳስ አቋማሪ ድርጅቶችን በማሊያ ላይ ስፖንሰር እንደሆኑ ተደርጎ ክለቦች የማሊያ ላይ ስፖንሰር አድርጎ እነዛን ቢጠቀሟቸውም፣ ነገር ግን ከ2025/26 የውድድር ዘመን በኋላ ፕሪሚየር ሊጉ የእግር ኳስ አቋማሪ ድርጅቶችን ወይም የ betting ድርጅቶችን በማሊያ ላይ የማሊያ ስፖንሰር አድርጎ መጠቀም እንደማይቻል አንዳንድ የመረጃ ምንጮችም ይናገራሉ። እንግዲህ አሁን በዚህ ብንመለከት እነ አስተን ቪላን ጨምሮ በርካታ ክለቦች ከዚህ ከአቋማሪ ድርጅቶች ጋር የማሊያ ስፖንሰር አድርገው ሲጠቀሙባቸው እንመለከታለን። ፕሪሚየር ሊጉ ግን ከ2025/26 በኋላ ይህን ነገር እንደማይቀበለውም ጭምር ይነገራል። የቼልሲ ደጋፊዎች ምናልባት 77% የሚሆኑት የቼልሲ ደጋፊዎች ይህንን የአቋማሪ ድርጅቶች የማሊያ ላይ ስፖንሰርነት እንደማይፈልጉትም ጭምር ይናገራሉ። እንግዲህ ቼልሲዎች የማሊያ ላይ ስፖንሰር ይፈልጋሉ፣ ግን ደግሞ ያንን እያገኙ አይደለም። በእርግጥ ብዙዎቻችሁ የእግር ኳስ ደጋፊዎችም ተመልካቾችም ይሄ ነገር እንደው ጉዳይ ይሆናል ወይ የሚሉ ጉዳዮችን ሊያነሱ ይችላሉ። ግን ደግሞ ለክለቦች በጣም መሰረታዊ ከሚባሉ ነገሮች መካከል አንደኛው ይሄ ነው። አርሰናል በቅርብ ጊዜያት እኮ እናስታውሳለን ከሶብሃ ጋር ተፈራርሞ የልምምድ ማዕከሉን ስም እንደቀየረ፣ በልምምድ ማሊያዎቻቸው ጀርዚዎቻቸው ላይ የነዛን ስም እንደሚጠቀሙ፣ even በአርሰናል ማሊያ ላይ Visit Rwanda ወይም ሩዋንዳን ይጎብኙ የሚል እጅጌያቸው ላይ ጽሑፍ አለው። ያ ሩዋንዳን በከፍተኛ ሁኔታ የሚያስተዋውቅ፣ ወደ ሩዋንዳ ከፍተኛ የቱሪስት መስህብ የሚስብ እንደሆነ ይታወቃል። Visit Rwanda ለሚለው ምን ያክል ክፍያ ነው ለአርሰናል የሚከፈለው? በጣም ብዙ ክፍያ ነው የሚከፈለው። ግን ደግሞ ሩዋንዳን ከማስተዋወቅ አንጻር፣ ለሩዋንዳ ደግሞ በጣም ትልቅ ነገር ከማድረግ አንጻር ይሄ ነገር በቀላል የሚታለፍ አይደለም። እናም የማሊያ ራሱ ውበትም የሚኖረው grace ም የሚኖረው የማሊያ ላይ ስፖንሰሮች ሲኖሩ የሆነ እይታ ውስጥ የሚገባ ነገር ይኖረዋል። ቀደም ሲል መግቢያ ላይ እንደጠቀስኩላችሁ ቼልሲ በጣም ምርጥ ከሚባሉ መለያዎች አንጻር እና እንግዲህ ቼልሲ ለምንድን ነው መለያው ላይ የማሊያ ስፖንሰር የሌለው ለሚሉት ጥያቄያችሁ እንግዲህ ቼልሲ አውሮፓ ሻምፒዮንስ ሊግ አለመግባቱ እንቅፋት እንደሆነበትና የአቋማሪ ድርጅቶች በፕሪሚየር ሊጉ ሊከለከሉ መሆኑ፣ ከዛም ባሻገር የተለያዩ የስርጭት አስተላላፊዎች ፓራማውንት ፕላስ ከዚህ ድርጅት ጋር ተቃራኒ በመሆናቸው ምክንያት ይህ ነገር ሳይሳካ መቅረቱን እንግዲህ የተለያዩ መረጃዎች ይዘው ወጥተዋል። ቼልሲ በቅርብ ጊዜያት የማሊያ ላይ ስፖንሰር ያገኛል ወይስ ደግሞ የውድድር ዓመቱን ያለ ማሊያ ስፖንሰር ያጠናቀቃል የሚለውን ደግሞ በቀጣዮቹ ጊዜያት ላይ የምንመለከት ይሆናል። ነገር ግን ይሄ መረጃ ምን ይመስላል የሚለውን በዚህ ፕሮግራማችን ላይ ወደ እናንተ አድርሰናል። ስላደመጣችሁን፣ ስለተከታተላችሁን ውድ ቤተሰቦቻችንን እጅግ አድርገን ከልብ እናመሰግናለን።